تحزنوا وأبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله፣ እነዚያ ጌታችን አላህ ነው ብለው ያሉ፣ ثم استقاموا፣ ከዚያም ቀጥ ያሉ አላህ سبحانه وتعالى፣ تتنزل عليهم الملائكة ألا تخافوا ولا تحزنوا፣ በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ سبحانه وتعالى። ምን የሚሉ? ألا تخافوا አትፍሩ፣ ولا تحزنوا አትዘኑ የሚሉ። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። وأبشروا ደስ ይበላችሁ፣ ألا تخافوا ولا تحزنوا وأبشروا بالجنة፣ በዛች በጀነት ደስ ይበላችሁ ይባላሉ ይላል አላህ سبحانه وتعالى። التي كنتم توعدون፣ በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችዋ ጀነት ደስ ይበላችሁ ይባላሉ ይላል አላህ سبحانه وتعالى። تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة፣ በዱንያ ላይ እያላችሁም ከእናንተ ጋር ነበርን፣ وفي الآخرة كذلك፣ ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ سبحانه وتعالى። የማን መስተንግዶ ነው? نزلا من غفور رحيم፣ ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላህ سبحانه وتعالى። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የእሱ ንግግር ያማረ ማን ነው? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ይላል አላህ سبحانه وتعالى። ولا تستوي الحسنة ولا السيئة። አላህ جل وعلا ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ سبحانه وتعالى። ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم፣ አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው በአንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ سبحانه وتعالى። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላህ سبحانه وتعالى። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር ወለላ ብቻ የለው አሰር ደግሞም ስጋለ ደግሞም እሸት ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት ትንፋሻ ሽቱ አቅል የሚያስት ጥርሷ ሙርጃን ነው ወርቅ ነው ቤቷ ከፀሐይ ያበራል ባትና ፊቷ መህራ ሰላት ነው ጾምና ሐጂ ተደግሳለች ለአላህ ወዳጅ ተደግሳለች ለአላህ ወዳጅ። نعم፣ እንዲህ አይነቷ ኒዕማ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው سبحانه وتعالى። አላህ የአላህ ወዳጆች ያድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ عليه الصلاة والسلام በሐዲሳቸው የተናገሩት ألا إن سلعة الله الغالية ألا إن سلعة الله الغالية ألا وهي الجنة። ንቁ የአላህ ዕቃ በጣም ውድ ናት። ንቁ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ عليه الصلاة والسلام ألا وهي الجنة። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ عليه الصلاة والسلام። አላህ سبحانه وتعالى ይችን ጀነትን ለነዚያ ለባሮቹ እሱን ለሚወዱት ለሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኛል አላሁ ስብሓነሁ ወተዓላ። ما لا عين رأت አይን አይቶት የማያውቀው፣ ولا أذن سمعت ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ አዘጋጀ ላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ነው ይህንን ብሎ የተናገረው ማለት ነው። ይህን አይነትን ጀነት ለማግኘት የአላህን ትእዛዝ መፈጸም፣ ጥሩ ስነ ምግባርና ባህሪ ሊኖረን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል እዚች አይነት ደረጃ ላይ እንደርሳለን ማለት ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ነዓም፣ ልጅነት ማለት ወጣትነት እድሜ ለዚች ጀነት እንድንደርስ በጣም እንቅፋት ነው ማለት ነው። ምክንያቱም በልጅነት ጊዜ በወጣትነታችን ብዙ ነገር ያምረናል፣ ብዙ ነገር እንመኛለን፣ ብዙ ነገር እንፈልጋለን። ያንን ሁላ ለአላህ ብለን ይዘን ነፍስያችንን ተቆጣጥረን በአላህ መንገድ ላይ ቀጥ ያልን።